ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ ዘወትር ከሰኞ እስከ ዓርብ ከረፋዱ 10 ሰዓት ላይ ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን ላይ የሚቀርብላችሁ ቀን ከሌት comedy talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ comedy talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። እስራኤል በጋዛ የሚገኘውን ብቸኛ የካንሰር ታማሚዎች ሆስፒታል የጦር ካምፕ አድርገዋለች ተባለ። ጦርነት ከካንሰር እንደተስፋፋ አሁን ሽንጧን ገትራ ትከራከረናለች። የካንሰር ታማሚዎች ራሱ ካንሰር የመጨረሻው በሽታ እንዳልሆነና ከዛም የከፋ እንዳለም፣ ያም በሽታ ደግሞ ጦርነት ነው በማለት ሊከሱ ይችላሉ። እስራኤል መቼም መሞታቸው አይቀርም ብላ ነው አይደል? በአዲስ አበባ ከተማ ከደረጃ በታች ሲያመርቱ የነበሩ 8 የፌስታል ምርት አምራቾች ታሸጉ። አንድ ዳቦ ገዝተን ጧ ብለው ሲበጠሱ እኮ እያስደነገጡ ነበር። ዳቦ ንፋስ ነው እንዴ? እንዴት ሆኖ ነው እያልን ስንመራመርበት ከነበረው ሀሳብ ነው ያወጣችሁ። እግረ መንገዳችሁን ግን share ሳይኖራቸው ስለማይቀር ያው ብታጣሩልን። አንዳንድ ፌስታልማ ገና ገዝተን ከሻጩ ጋር ስንቀበለው እኮ ነው የሚቀደደው። የፌስታል የማይረባ መሆን የስራ እድል ከሚከፍትላቸው ሰዎች መካከል አንደኞቹ እንግዲህ delivery የሚያደርጉ ሰዎች የመጀመሪያዎቹ ናቸው። ደቡብ ኮሪያ ጸረ ፒዮንግያንግ በራሪ ወረቀቶችን መበተኗ አዲስ ውጥረት ቀሰቀሰ። ባለፈው ወር ሰሜን ኮሪያ ቆሻሻ የያዙ በሺዎች የሚቆጠሩ ፊኛዎችን ወደ ደቡብ መላኳን ተከትሎ ውጥረቱ ከፍተኛ ደረጃ ላይ ደርሶ ነበረ። Modern እና ወጪ ቆጣቢ ጦርነት ይሉሃል ይሄ ነው። ሌሎችም ሀገራት ከሚሳኤል ወጥተው ይህንን የወረቀትና የፊኛ ጦርነት መቀላቀል አለባቸው። እኛም እናበረታታለን። በታሪክ ቀዝቃዛውንም ጦርነት ሰምተናል። እንደዚህ አይነት ደግሞ በረዶ የሰራ ጦርነት አልሰማንም። ይበል የሚያሰኝ ነው። በጣም ጥሩ። እንግዲህ ጓደኝነት ያላቸው የነበሩ አሁን ግን የተቀያየሙ ጓደኛሞችም ጸብ ሆነ እኮ ሚሳኤል ከሚላላኩ ግን ያው ይሄ በምንጣሙ። በ2024 ከፍተኛ ተከፋይ የሀገራት መሪዎችን በተመለከተ በዓመት 1.6 ሚሊዮን ዶላር የሚከፈላቸው የሲንጋፖር ጠቅላይ ሚኒስትር የሚተካከላቸው የለም ተባለ። ታዲያ እንግዲህ እየተከፈለ ለስልጣን ባይጣሉ ነው እኮ የሚገርመው። አፍሪካ ውስጥም እኮ የአንዳንድ ጠቅላይ ሚኒስትሮች ደሞዝ ከህዝብ ቁጥራቸው ይበልጥ ነው፣ አይወራም እንጂ። ግልጽ ክፍያቸውን ያሳወቁ ጠቅላይ ሚኒስትር ተብለው ቢያዙልኝ ግን ያው ደስ ይለኛል። ወይንም ደግሞ ሀቀኛው ጠቅላይ ሚኒስትር ቢባሉልኝ እንጂማ ያው ከአፍሪካ ይሄ ሪከርድ ማፈንገጡ በራሱ ምን ያህል በገንዘብ እንደተደለሉ ጥናት አድራጊዎቹ ያሳያል። ተመድ ወደ ጋዛ የጦር መሳሪያ እንዲያስገባ እስራኤል ፈቃድ ሰጠች። የጦር መሳሪያው በጋዛ የተበራከተውን ህገወጥነት ለመከላከል ጥቅም ላይ የሚውል ነው ተብሏል። አንዱን ችግር ስትፈታ ሌላ ችግር ደግሞ ትፈጥራለህ ማለት እንግዲህ በምሳሌ ሲታይ ይሄ ነው። አይ እስራኤል የጭንቅላት ጨዋታ ነው የተጫወተችው። ምክንያቱም መሳሪያው ቢገባም በሰራዊቷ መማረኩ አይቀርም። ህገወጥነትን ለመከላከል ከተባለማ መሳሪያው ራሱ ለእስራኤል ይውላል ማለት ነው። መቼም በህጋዊ መልኩ ነው እየተዋጋ ያለሁት አትልም። በሩዋንዳ ፕሬዝዳንታዊ ምርጫ ፖል ካጋሜ በከፍተኛ ድምፅ አሸነፉ። እስካሁን በተቆጠረው 79% ድምፅ ካጋሜ 99.15% ማግኘታቸውን የሀገሪቱ ምርጫ ኮሚሽን ይፋ አድርጓል። የካጋሜ ተፎካካሪ በዚህ ርቀት ልክ ከተሸነፉማ ቤተሰቦቻቸው ራሱ የመረጧቸው አይመስለኝም። ፖል ካጋሜ እንግዲህ በአመራር ብስለታቸው አውሮፓዊ ቢመስሉንም ረጅም ዓመት በመግዛታቸው ደግሞ አፍሪካዊ መሆናቸውን አሳወቁን ማለት ነው። በዚህ አይነት እንግዲህ በቀጣዩም ካጋሜ ሊመረጡ ስለሚችሉ ሩዋንዳ ውስጥ ምርጫ በየ10 ዓመቱ መሆኑ አይቀርም። ኬራ ጀማል የተሰኘች ተማሪ ሁለት እጆች ስለሌላት እግሮቿን እንደ እጆቿ በመጠቀም ሀገር አቀፍ ፈተና እየወሰደች ነው መባሉ ተሰማ። ተማሪዋ አካል ጉዳተኝነት ከምፈልገው መዳረሻ የሚያግደኝ ሳይሆን ይበልጥ የሚያተጋኝ ነው ብላለች። ጀግና! እግር ለመሮጫ ብቻ እንደማይውል ስላሳየሽን እናመሰግናለን። በጣም የሚያሳዝነው ግን እግሯንም እንደዚህ ተፈትናበት ስትመረቅ ደግሞ ስራ ፍለጋ እንደምትንከራተትበት ሳስብ ጭንቅ ይለኛል። ለዚህ ጥረቷ የማዕረግ ተመራቂ ብትሆን ራሱ ማንም አይቀየምም። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። ከ12 ዓመታት በፊት የነበሩ ተማሪዎች ላይ በተሰራ ጥናት 90% ያህሉ ኮራጆች ነበሩ ተባለ።
ስለዚህ ተደጋግፈው የመጡ ምሩቃን ናቸው ሀገራችንን የሞሉት እያላችሁን ነው። ችግሩ ያብ የስራ እድሉ ግን ኮራዥ ነበር ወጥሮ አጥንቷል በሚል አይሆንም። በሕክምና ቦታ ላይ ግን እነዚህ ሰዎች እንዳያጋጥሙን ነው የየዕለት ጸሎታችን መሆን ያለበት።
እንግዲህ ሀገሪቷ ባልኮረጁት በ10% ተማሪዎች እጅ ወድቃለች። አደራ ጠንከር ብላችሁ ያዟት። ይሄ ማለት እኮ አሁን ላይ በየመስሪያ ቤቱ ያሉት ሰዎች በቃ በኩረጃ ባለፉ ሰዎች ነው ማለት እኮ ነው እየተገለገልን ያለ ነው። መገልገል አልኩኝ፣ እየተንገላታን ያለ ነው። እነዚህ ኮራጆች ልጅ ሲወልዱም legacy ያቸውን እንዲያስቀጥሉ የኩረጃ ትምህርትን በድብቅም ቢሆን መስጠታቸው አይቀርም። ተማሪዎች በፈተና ወቅት የማያውቁትን ጥያቄ መልስ ከሌሎች መቅዳት ድሮ የሚሞክሩ እንደነበር ተገልጿል። አሁን ላይ ስር ሰዶ በዘመቻ መልክ የሚካሄድ ሆኗል። ተማሪዎች ከትምህርቱ በበለጠ የኩረጃ መንገዶችን ያጠናሉ የሚሉት ተመራማሪዎቹ በጥናቱ 27 የሚሆኑ የኩረጃ ዘዴዎች እንዳሉ ደርሰንበታል ብለዋል። አሁን ላይ ከትንሿ አጤሬራ ብጫቂ ወረቀት ጀምሮ እስከ smart ስልኮች ድረስ በመታገዝ የተለያዩ አይነት የፈተና መልሶችን ይዘው በመግባት ለመስራት ይሞክራሉ። አንዳንዱማ የቅንድቡን ፀጉር በመንጨት የነጨውን ፀጉር አንድ ከሆነ A፣ ሁለት ከሆነ B እያለ ግምታዊ መልስ መስጠቱ የተለመደ ነገር ነው። እንዲህ አይነት ተማሪዎች ለ60 ጥያቄ አማካኙን ሁለት አድርገን 60 ጊዜ ቅንድባቸውን ቢነጩ፣ ከዛ ደግሞ በዘጠኝ ትምህርት አይነት ብናባዛው 60 ሲባዛ በሁለት ሲባዛ በዘጠኝ፣ thank you፣ 1080 ይመጣል። ያው እንግዲህ እኔን ቅንድባቸውን ከሚነጩች መካከል እንዳልሆንኩኝ በዚህ ሂሳብ ማወቅ እንችላለን። እናም 1080 የቅንድብ ፀጉር የነጨ ተማሪ ከፈተና ሲወጣ ፀጉር ቤት እንጂ ፈተና ላይ ያልቆየ ነው የሚመስለው እንግዲህ። እናም ኩረጃ መጥፎ ነው። ኮራጆች በደንብ እስኪ አንብቡ እንዴ! እስከ መቼ ነጭታችሁ ትችሉታላችሁ?
መስክ ለትራምፕ የምርጫ ቅስቀሳ በየወሩ 45 ሚሊዮን ዶላር ሊሰጥ ነው። የዓለማችን ቀዳሚው ባለጠጋ ከቀጣዩ ወር ጀምሮ ድጋፉን እንደሚጀምር ተናግሯል። ትራምፕ ይህንን ያህል ብር መስጠታቸውን ሲያውቁ የምርጫ ውድድሩን እንደውም ትቼዋለሁ እንዳይሉ። በአፍሪካ ቢሆን ይህንን ያህል ብር የሚወጣው ለምርጫ ቅስቀሳ ሳይሆን በምርጫው ያሸነፈው አካል ደስታውን ለመግለጽ በሚደግሰው ድግስ ነው። ትራምፕ የደረሰባቸውን የግድያ ሙከራ እንደውም እንደ መስፈንጠሪያ ነው ማየት ያለባቸው። ይህንን የኤለን መስክ ገንዘብ ሌሎች ሰዎችም ለምርጫ እንዲወዳደሩ የሚያነሳሳ ይመስለኛል።
የዓለማችን ቁጥር አንድ ቢሊዮነር ኤሎን መስክ ለትራምፕ የምርጫ ቅስቀሳ በየወሩ 45 ሚሊዮን ዶላር ለመስጠት ማቀዱን ተናገረ። ዎል ስትሪት ጆርናል ምንጮቹን ጠቅሶ እንዳስነበበው ቢሊዮነሩ ድጋፉን የሚሰጠው Political Action Committee PAC ለተሰኘ ለምርጫ ቅስቀሳ የሚውል ገንዘብ ለሚሰበስብ ተቋም ነው። መስክ ለ PAC የገንዘብ ድጋፍ ማድረጉን ብሉምበርግ ባለፈው ሳምንት ቢዘግብም የቴስላና የስፔስኤክስ ስራ አስፈጻሚው እኔ ለማንኛውም እጩ እንዳልሰጠው ግልጽ ማድረግ እፈልጋለሁ ሲል ማስተባበሉ ይታወሳል። ዶናልድ ትራምፕ ከቀናት በፊት በፔንሲልቫኒያ የምርጫ ቅስቀሳ ሲያደርጉ የግድያ ሙከራ ከተደረገባቸው በኋላ ግን የኤክስ ወይም ትዊተር ባለቤቱ ኤሎን መስክ በይፋ ለሪፐብሊካኑ ተወካይ ድጋፍ መስጠቱ አይዘነጋም። ከመጀመሪያውም እኮ ድብብቆሹ አያስፈልግም ነበር። በፎርቢስ ዕለታዊ የቢሊዮነሮች ደረጃ ኤሎን መስክ በ252 ቢሊዮን ዶላር ቁጥር አንድ የዓለማችን ባለጠጋ ነው እና ሀብታም ይፈራል። OMG my God፣ ይህንን ማመን አልችልም። ይህማ ታይቶም ተሰምቶም እኮ አይታወቅም። እንደው አያርገውና ባይደን ተናደው እንኳን እስር ቤት ቢያስገቡ እኮ የፐርሺያ ምንጣፍ ተነጥፎልህ ነው ወደ እስር ቤት የምትገባው። ለማንኛውም ግን ፍቅራችሁን ያዝልቅላችሁ። ትራምፕ የዓለማችን ትዕቢተኛ ተብለዋል። ያንተንና አንተ ላይም ሮቦቶችህ ለማንጸባረቅ ስለሚሞክሩ እርግጠኛ ነኝ ሳት ብሏቸው ካንጸባረቁም ለካ የብረቱ አለ። አይ አይሞክሩትም። እኛ እንደዚህ ጸብ በነገሰበት ጊዜ ፍቅርንና መደጋገፍን አይተን ከአፋችን ክፉ አይወጣም። አታስቡ።
አዲስ አበባ ከተማ በ2016 በጀት ዓመት ከህዝብ መጸዳጃ ቤቶች አገልግሎት ከ2 ሚሊዮን ብር በላይ ገቢ ያገኘች ተባለ። ታዲያ መንገድ ላይ የሚሸናው ህብረተሰብ ቢጨምር ቢሊዮነር አይሆኑም ነበር? ወገን ይህንን ነገር አንናቀው። መንገድ ላይ የሚሸናውን ግለሰብ እንደ ገንዘብ ቆጥራችሁ እያስከፈላችሁ እናንተ ጋር እንዲሸና ማድረግ ነው። ታዲያ በየፌርማታው አድርጉታ። አንዳንድ ሰው እኮ ምሳ በልቶ የህዝብ መጸዳጃ ቤት ሲፈልግ ሲፈልግ ውሎ ሰፈሩ ይደርሳል። ቆይታውንም እንግዲህ በደቂቃ አድርጉት። አለበለዚያ አንዳንድ ሰው ጋዜጣ ይዞ ገብቶ ሶስትና አራት አምድ ሲያነብ ይውላል።
ኧረ እናንተ ህዝባችን በጣም ጥሩ ላይ እኮ ነው። በየመንገዱ መሽናት ትቷል። ይህንን የመንገድ ላይ ሽንት ቤት የተጠቀሙ ሰዎች እኮ ይህንን ዜና ሲሰሙ የኔም አስተዋጽኦ አለበት ማለታቸው አይቀርም።
ካሁን በኋላ አሪፍ ቢዝነስ ስለሚሆን ሰዎች ቦታ ገዝተው ቤት ሳይሆን መስራት ያለባቸው ሽንት ቤት ነው መቆፈር ያለባቸው። ያን ካደረጉ አባቶች መጦሪያቸውን አገኙ ማለት አይደል? ትንሽ ደግሞ ገንዘብ invest አድርገው ወደፊት ለልጅ ልጅ የሚተርፍ ትልቅ ድርጅት መመስረት ነው በቃ። ከጊዜ ወደ ጊዜ በአዲስ አበባ ከተማ ያለው የመጸዳጃ ቤት አገልግሎት እየተሻሻለ በመምጣቱ ባለፉት 12 ወራት ውስጥ የተገልጋዮች ቁጥር ጨምሯል። በዚህም በዘንድሮ በጀት ዓመት ይህን ያህል ገቢ ማግኘት ተችሏል ሲሉ አቶ አጃይብ ጨምረው ለጣቢያችን ገልጸዋል። በ2016 በጀት ዓመት የተገኘው ገቢ ጥሩ አፈጻጸም የታየበት ነው። ብቻ እነዚህ ላይ እንግዲህ ልክ እንደ ታክሲና ዳቦ ሰልፍ እዚህም ሰልፍ በሰልፍ እንዳይሆን ከተጠቃሚው ጋር የሚመጣጠን መጸዳጃ ቤት መገንባቱ ጥሩ ነው። አንዳንድ አከራዮች ቤት አከራይተው መጸዳጃ ቤት የቱ ጋር ነው ሲባሉ ጎረቤት ሄደህ ትጠቀማለህ ለሚባሉ ተከራዮች እንግዲህ ጥሩ መፍትሄ ነው። ቀን ወጣላቸው።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን subscribe፣ like እንዲሁም ደግሞ share ማድረጋችሁ እንዳይረሳ። ከጄሪ ጋር መልካም ቆይታ።
ይህ ቀን በዓለም አቀፍ ደረጃ ሰዎች ከተለያዩ ድምፆች ርቀው የማዳመጥ ልምምድ ውስጥ እንዲገቡ አስታዋሽ ቀን ሆኖ ያገለግላል። World Listening Day ወይም የዓለም የመስማት ቀን ነገ በ July 18 ወይም ሐምሌ 11 ተከብረው ከሚውሉ የአዘቦት በዓላት መካከል አንዱ ይሆናል። እንደ ሀገራችን ነባራዊ ሁኔታ ጆሮአችን መስማቱን ከምናረጋግጥባቸው የዕለት ተዕለት ክስተቶች አንዱ የጎረቤት ጸብ ነው። እንደዚሁ ዝም ብለን አለፍ ስንል ደግሞ የመኪኖች፣ በዓለም እንዲሁም በዙሪያችን በጣም ብዙ አይነት አዳማጮች ቢኖሩም ለማውራት ብቻ የተፈጠሩ ሰዎች እንዳሉ መዘንጋት የለብንም። የመስማት ባህላችን ከሚንጸባረቅባቸው እና እንደ ባህል ከያዝናቸው ነገሮች መካከል ደግሞ ሐሜትን የሚደርስበት የለም። የሐሜትን ኃያልነት ከሚያሳየን ነገር አንዱ ጆሮን ማቆሙ ነው። ሰዎች ሐሜትን ለመስማት ሲጓጉ ጆሮ አቆመ እንዲ ጆሮህን አታቁም እንጂ ይባላል። ቆመ አቆመ የሚለውን ስንሰማ ጆሮ መሰላል እንጂ የስሜት ሐዋስ አይመስልም እኮ። በሐሜት መካከል ደግሞ ሐሜቱ እንዲቀጥልና ተናጋሪው በስሜት እንደሚያወራ ከሚያደርጉት አቀጣጣይ ቃላቶች መካከል ኧረ እባክህ፣ እሺ፣ ተይ እንጂ፣ እኔ እኮ አላምንሽም፣ እስኪ ሙች በይኝ የሚሉ ቃላት ይገኙበታል። በዕለት ተዕለት ሕይወታችን ውስጥ የምንሰማቸው እንደ የሎተሪ አዟሪዎች 10 ሚሊየን የሚል የየቀን መዝሙር፣ አፍሪካ ውስጥ መኖራችንን የሚያረጋግጥልን ደግሞ የበረሮ ማጥፊያ ማስታወቂያዎች፣ ጉራማይሌ የልመና ቃላቶች፣ የወላያሎች ጥሪ፣ የረዳትና የተሳፋሪ ጭቅጭቅ፣ ሌላም ሌላም። ጆሮን በድሩ ድምፀቶች ለማደስና ልብን በሐሴት ለመሙላት ከለመድናቸውና አሰልቺ ከሆኑ ቦታዎች ገለል ማለትን ይጠይቃል። የአኮስቲክ ስነ ምህዳር ጥናት የተጀመረው በ1960ዎቹ መጨረሻ ላይ ሲሆን eco acoustic ወይም የድምፅ ጥናት ተብሎም ይጠራል። ይህ መስክ በተለይም በሰዎችና በአካባቢያቸው ካለው ድምፅ ጋር ሊኖራቸው ከሚገባው ግንኙነት ላይ ግንዛቤ ይፈጥራል። የዓለም Soundscape Project ወይም WSP የተመሰረተው በዚህ ጥናት ምክንያት ነው። የዓለም የማዳመጥ ቀን ዓላማ ሰዎች ለአፍታ ቆም በማለት በዙሪያቸው ያለውን ዓለም እንደሚያዳምጡ የሚያበረታታ ነገር ነው። በዓለም የመስማት ቀን ላይ የተፈጥሮ ድምፆችን እንዲሁም በከተማ ውስጥ የሚሰሙትን ማንኛውንም አይነት ድምፆች መስማት ትችላላችሁ በደንብ። አዎ፣ አንዳንዴ ረዥም ሰዓት ጸጥ ብሎ ለመስማት ስሜቶቻችን አይፈቅዱልንም። አውሩ አውሩ ይለናል። እናም በነገው ቀን ለአፍታ ከማውራት ተቆጥበን ሕፃናት የአዋቂዎችን ተረት፣ ተማሪዎች መምህራንን፣ መሪዎች ሕዝባቸውን እየሰሙ የመስማት ቀንን ማክበር እንችላለን። ምክንያቱም ጥሩ አዳማጮች ጥሩ ይናገራሉ፣ ጥሩ ተመልካች ደግሞ ጥሩ ነገር ያደርጋል። ጥሩ የማዳመጥና የመስማት ቀን ይሁንልዎ። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ዛሬም እንደተለመደው ሳሚን እዚህ ስቱዲዮአችን ጋብዘነዋል። ሳሚ፣ እንዴት ነህ?
ደህና ነኝ።
ዛሬ አንድ ዜና ይዘን መጥተናል። እንግዲህ በ2024 ከፍተኛ ተከፋይ የሀገራት መሪዎችን በተመለከተ በዓመት 1.6 ሚሊዮን ዶላር የሚከፈላቸውን የሲንጋፖር ጠቅላይ ሚኒስተር የሚስተካከላቸው የለም ተብሏል።
እኛ አፍሪካኖች ይሄ ነገር ድጋሚ ይጠና ማለት እንፈልጋለን።
ጥናቱ ትክክል አይደለም እያልከኝ ነው?
አዎ፣ እኔ ብዙም አላመንኩበትም። አፍሪካኖች ማን ነው የሚደርስባቸው? ጥናቱ እየተመሩ ያሉትን ሳይሆን አይቀርም ያወጣው።
የአፍሪካ ጠቅላይ ሚኒስተሮች በጣም ይከፈላቸዋል እያልከኝ ነው?
አዎ፣ official ያላደረጉትም እንጂ ስንትና ስንት ክፍያ ያላቸው መሰለሽ። እንዲህ Guinness record ላይ አላሰፈሩትም እንጂ እኮ ብቸኛው ድንቃ ድንቅ ነገር የአፍሪካውያን ቅንጡ የተሞላው ኑሮ ነው።
ምናልባት ሲንጋፖር በጣም ሀብታም የሆነች ሀገር ስለሆነች አይከፈልም ማለት አይቻልም። የሚገርምህ አዲስ መኪና እንኳን ከ6 ወር በላይ አይነዳባትም ከተማዋ ላይ።
ቢሆንም ለአንድ አፍሪካዊ መሪ የሚከፈለው ደሞዝ ለ10 15 ጠቅላይ ሚኒስትር ይሆናል እኮ።
በእርግጥ አንዳንድ አፍሪካውያን ባለስልጣኖች የሚበሩበት ጀት፣ የሚመገቡበት ሆቴል፣ የሚነዱት መኪና ቅንጡ መሆኑን እንሰማለን።
ታዲያስ እነዚህን ቅንጡ እቃዎች መሪዎቹ ገዝተው እንኳን ባይሳካላቸው በእርዳታ ራሱ ማስገባታቸው አይቀርም።
ጥቅማ ጥቅሞቹንማ ማየት እንችላለን።
ዓለም ራሱ ከሚደመምበት ነገር አንዱ ምን እንደሆነ ታውቂያለሽ?
ምንድን ነው?
አሁን 2024 ላይ ነን አይደል?
አዎ።
አፍሪካ ውስጥ ግን ዞር ዞር ብትይ የ2025 ሞዴል መኪና አታጭም።
ያው እንግዲህ እንደ ጥናቱ ሲንጋፖር የህዝብ ቁጥሯም ትንሽ ስለሆነ ይሆናል። ያም ሆነ ይህ ግን በ2024 የጠቅላይ ሚኒስትሮች የክፍያ ሪካርድ የሲንጋፖሩ መሪ እየመሩ ነው ተብሏል።
እያወራሁሽ ያለሁት እኮ እውነት ነው። ያም ሆነ ይህ የአውሮፓውያኖቹን ጠቅላይ ሚኒስትር ክፍያ አፍሪካ ውስጥ ምክትሉ ይበላዋል። ይህን ታውቂያለሽ?
ስለዚህ ጥናቱ ላይ ጥያቄ ያለኝ ነው የምትለው?
የእኔ ብቻ አስተያየት አይደለም።
ይሄ እኮ የኦሎምፒክ ውድድር አይደለም ሳሚ፣ ሊያስቆጭህ አይገባም።
አይ አልቆጭም። ሲንጋፖር እንዳልሽው ሀብታም ሀገር ነች። ከአንዳንድ የአፍሪካ ሀገራት መሪዎች ክፍያ ይበልጥ ደግሞ ሲንጋፖር ያለ የአንድ ተራ ሰው ዓመታዊ ገቢ ራሱ የጠቅላይ ሚኒስትሮቹን በልጦ ልታዩ ትችላለሽ። እና ብዙም አያስገርምም።
ለማንኛውም ሀሳቡን ተመልካቾች እንዲያስቡበት እየተውን እኔ እናንተ እዚህ ላይ ይብቃን። ስለመጣ በጣም እናመሰግናለን።
እሺ፣ እኔም በጣም አመሰግናለሁ።
ተመልካቾቻችን ከሳሚ ጋር ይህን የመሰለ ቆይታ አደረግን። መልካም ጊዜ።
እንዴ ምንድን ነው? ምን ሆኖ ነው? ይሄ እኮ ቢሮ ነው። ይውጡ እንጂ አያቆሽሹት።
ኧረ ተው አንተ ሰውዬ ተው ተው፣ ክፉ ቃል ካንደበትህ አይውጣ።
ይኸውልዎት ክፉ ነገር ላለመስማት ከፈለጉ እባክዎት ይውጡልኝ።
ምን ነው አንተ ሰው እውቀት ሰጥቶ አመልነሳ።
እጭ እንደው ትትና እንኳን የማይገባቸው።
ምን አለ የመጣሁበትን ጉዳይ እንኳን ብታዳምጠኝ።
ምን የረባ ጉዳይ ይዘው ነው እንዴ? ቆይ ቢይዙ እንኳን እኮ ለእኔ የመክፈል አቅም የለዎትም።
ግድ የለህም አዳምጠኝ።
አልሰሙኝም እንዴ? ለምን በጉልበት እንድናስወጦት ያስገድዱኛል?
እስኪ የሚያስወጣኝን አያለሁ።
ይህ እኮ የህግ ተቋም ነው። ጉልበት ተቀባይነት የለውም።
ቆይ እኔ የምለው ማዳመጥ ማንን ጎድቶ ያውቃል እንዴ? ይህን ያክል ፊት የምትነሳኝ ለምንድን ነው?
ምንም የማዳምጦት ጉዳይ የለም። ጆሮዬን busy አድርጉብኝ እባክዎትን ይውጡልኝ።
ኧረ እባክህ እባክህ፣ ለምን እንደመጣው እንኳን አንዴ አድምጠኝ።
ምን እዚህ ፊት ሲሰጧችሁ አትቻሉ እንዴ? ቆይ ማን ያስገባብኝ?
ኧረ ተው ክፉ ነገር አትናገር። እኔ በጣም ጥሩ ጎበዝ የሆነ ጠበቃ ነው ስለተባልኩ ነው የመጣሁት።
ቆይ ምንድን ነው ጉዳዮት?
መሬቴን በጉልበት ወሰደብኝ።
መሬት?
አዎ፣ 500 ካሬ መሬቴን ወሰደብኝ።
የት ነው ቦታው?
ከዚሁ አዲስ አበባ ነው። ካሸነፍክልኝ 10 እጁን ሽጬ እሰጥሃለሁ።
እንዴ በሚገባ በሚገባ እናሸንፋለን። ብቻ ከእርሶ የሚጠበቀው አንዳንድ ሰነዶችን ማዘጋጀት ይጠበቅቦታል።
አዘጋጃለሁ። ባይሆን አንድ የምነግርህ ታሪክ አለ።
እኮ ይንገሩኝ። የሚገርም አድማጭ ነኝ። የሚገርም ንገሩኝ።
አሁን መች ጊዜ አለ?
አረ ሞልቶኛል ሞልቶኛል። እንደሱ አይነት ባለጉዳይ ሲመጣ ሙሉ ጊዜን ሰጥቼ ነው የማዳምጠው። የማይረባ ነገር እንቶ ፈንቶም ቢሆን ንገሩኝ፣ አዳምጦታለሁ።
ምን ነው ሌላ ሰው ሆንክብኝ? በጣም ተለዋወጥክ።
መጀመሪያ እኮ የያዙትን ሲሳይ ስላላወቅኩ ነው። እንዲሁ ገና አለባበሱን አይቼ ነው የገመትኩት።
እንዴ ቆይ የኔ አለባበስ ምን ይወጣለታል? ሰፈር ካሉት ሴቶች ውስጥ እኮ እኔ ነኝ ዘንካታ የምባለው።
አሁንማ ተገለጠልኝ እንዴ ተገለጠልኝ። ከእርሶ በላይ የተዋበ ያጌጠ ያብለጨለጭ አለ እንዴ? ባለ 500 አይደሉ? ውብ ኖት።
ኧረ ተረጋጋ። በጣም ተንቀዠቀሽክ። እኔ ረጋ ያለ ሰው ነው የሚመቸኝ።
በነገራችን ላይ በጣም እድለኛ ነሽ። በጣም የተረጋጋና እርግት ስክን ያለ ጠበቃ ጋር ነው የመጣሽው። በተለይ ደግሞ case ኡን ሲይዘው የበለጠ እረጋጋለሁ።
አይ እንዲሁ ሳይህ አይነህ አላማረኝም።
ይኸውልዎት ማዘር፣ በፍጹም ሀሳብ እንዳይገባዎት፣ እርግጠኛ ነኝ case ኡን እናሸንፋለን። ተማመኑብኝ።
ሊበላኝን ያሰበ አሞራ ሲዞረኝ ነው የማውቀው አሉ። በል ደህና ዋል።
እንዴ ወዴት ነው?
ደህና ዋል አልኩህ እኮ አልሰማኸኝም?
እንዴ እንዲሁም አይወጡም እንዴ? ይህን የመሰለ ሲሳይ ነግረውኝ እንዲሁም አይወጡም። እባክዎትን እባክዎትን ረጋ ይበሉና እንነጋገርበት አይመስሎትም?
ለሱማ ረፈደ። መጀመሪያውኑ አፍህን መሰብሰብ ነበረብህ። ኧረ ምን ይመስላል ይሄ?
ኧረ ማዘር እባክዎት መሺ መሬቱን። ውይ መጥኔ ስጦት።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በዩቲዩብ ቻናላችን ላይ ምርትና አገልግሎቱን ማስተዋወቅ ሲፈልጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።